የልዑል እግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የቅዱስ ገብርኤል ባለሟሎች፣ የአባታችን የአባ ዮሐንስ የመንፈስ ልጆች በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። የልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እንኳን ለአባታችን 60ኛ ዓመት የልደት በዓልና ለመጥምቀ መለኮት ዓመታዊ በዓል በሰላም አደረሰን አደረሳችሁ። የስነ ጽሑፉ ርዕስ ማራኪው ዮሐንስ ይላል። እንዴት ያለች ቀናት የተቀደሰች ማራኪውን አባት የንታን ያስገኘች በእውነት ቅድስት ዕለት እጅግ የከበረች ለዓለም ድነት ፈውሱን መርቃ የሰጠች ለዓለም ድነት ፈውሱን መርቃ የሰጠች የዮሐንስ እናት እባክሽን ተነሽ፣ የተቀደሰ ነው በእውነት ማህፀንሽ። አንቺ አንድ ጊዜ ስሚን እኛ እንዴት እንንገርሽ፣ የንታየ መንታ አርገሽ እንደገና ጸንሽ፣ የንታየ መንታ አርገሽ እንደገና ጸንሽ። ለዓለም መድኃኒቱን ፈጣሪ ሊያደርስ አጽንቶ ባርከው በመንፈስ ቅዱስ የዓለምን ታሪክ ቅርስ የሚመልስ ዳግማዊ ዮሐንስ ዛሬ ተወለደ አባ ዮሐንስ፣ ዳግማዊ ዮሐንስ ዛሬ ተወለደ አባ ዮሐንስ። ጠበቃ ጋሻችን የሰው ልጅ መመኪያ ስርዓት አስተማሪ የገዳማት አርአያ ማራኪ ዮሐንስ የለህም አምሳያ የታሪክ አባት ነህ አንተ ለኢትዮጵያ፣ የታሪክ አባት ነህ አንተ ለኢትዮጵያ። ለእኛ ስጦታችን ለክርስቲያን ሁሉ በውስጥም በውጭም በዓለሙ ላሉ ሕይወትን ሰጠኸን አንተ ተወልደህ ማራኪ ዮሐንስ የዓለም ብርሃን ነህ፣ ማራኪ ዮሐንስ የዓለም ብርሃን ነህ። የበረሃው መናኝ አባ ዮሐንስ ዓለምን የሚዞር በመንፈስ ቅዱስ ለሰው ልጆች ሚያዝን ስራውም የቀና ዓለምን ባረከው በቀስተ ደመና፣ ዓለምን ባረከው በቀስተ ደመና። ከምናምነው በላይ ነውና ስራው የበረሃው መናኝ አምሳያም የለው። ብዙ ቢወልዱት ብዙ እኮ ነው ጉዱ እንደ አባ ዮሐንስ አይበቃም ወይ አንዱ፣ እንደ አባ ዮሐንስ አይበቃም ወይ አንዱ። ሕመም በበዛበት በክፉ ዘመን ምንድንበት አጠን ሲጨንቀን እኛን የጽድቁ ጎዳና መንገዱ ጠፍቶን አባ ዮሐንስ መጣ ፈጥኖ ሊያድነን፣ አባ ዮሐንስ መጣ ፈጥኖ ሊያድነን። ተራራን ደርምሶ አለቱን ከስክሶ የእግዚአብሔር መንፈስ በላዩ ላይ ፈሶ ዛሬ አብሮነን አለ ግርማ ሞገስ ለብሶ፣ ዛሬ አብሮነን አለ ግርማ ሞገስ ለብሶ። ጋሻ መመኪያችን የሕይወታችን ፋና የወንጌል አርበኛ የታምራት ጀግና ጤና ያገኘነን በእርሱ ላይ ነውና ለበረሃው መናኝ ይድረሰው ምስጋና፣ ለበረሃው መናኝ ይድረሰው ምስጋና። ቤተሰብ ሰልችቶን ከመንገድ ወድቀን አልፎ ሂያጁ ሁሉ አይዱንም ሲሉን እህቱም ወንድሙም እያዩ ሲያልፉን ባሕታዊ ዮሐንስ ይኸው አዳነን፣ የበረሃው መናኝ ይኸው አዳነን። ሰይጣን ዲያብሎስ እየተመለከ ዓለሙን ሲገዛ እውነቱ ጠፍቶን እኛም ስናዋዛ ጠላት ደስ አይበልህ ታሪክ ተቀየረ። በአባ ዮሐንስ ሕመም ተባረረ፣ በአባ ዮሐንስ ስቃይ ተባረረ። ዓለሙ ተጠቦ መድኃኒት ያጣለት ወንቅሸት ገብርኤል ላይ ባንድ የተገኘለት ውስጥን የሚጎዳ የደም ሴል የሚያጠቃው ዓለምን የሚያስጨንቅ HIV የተባለው በወንቅሸት ገብርኤል ባንድ ቀን ለቀቀው። ሂዶ ሲመረመር የለብህም አለው። ሂዶ ሲመረመር የለብህም አለው። በሰው ልጆች ኃጢአት እንባን የሚዘራ ባሕታዊ ዮሐንስ የወንጌል ጎተራ በቃሉ ትምህርቱን ለዓለም የሚዘራ ለጨነቀው ሁሉ ሕይወትን አበራ። ለጨነቀው ሁሉ ሕይወትን አበራ። ሰውነን ባዳነ በሰራ ታምራት ብዙዎች ግን ድነው አደረጉት ጠላት። ለምንም አይጠቅምም እውነትነን መካድ ሁሉም እኮ አይቀርም መግባቱ ከጉድጓድ። ለዚች አጭር ጊዜ ምን ነው ብንዋደድ እኛንን ለማዳን ሰውን በማቅረቡ ታዲያ ለምንድን ነው በሰው መሰደቡ? አያለ መታደል አያለ መማር አምላክ የመረጠውን ሰው አለማክበር። ንብረትህን አላለህ ስልጣንህን አልቀማህ ምን አለ የድርሻህን ብትኖር ዝም ብለህ። ሁሉም እኮ ያልፋል ሰዓቱ ሲደርስ ጻድቃን ተመርቀው ኃጥአን ሲወቀስ ወይኔ እያሉ ኋላ ብዙ ከማልቀስ አሁን ነው መዋደድ ሁሉም እርስ በርስ፣ አሁን ነው መዋደድ ሁሉም እርስ በርስ። ሁኗልኝ ዘመኑ የተገላቢጦሽ ጻድቃን አንገት ድፉ ሌላው ውሸት ይዋሽ እመቤቴ ማርያም ደጉን ዘመን መልሽ። ባሕታዊ ዮሐንስ የሁሉ አባት ምነው መሰደቡ፣ ባሕታዊ ዮሐንስ የሁሉ አባት ምነው መሰደቡ ስህተት ሳይኖርበት እውነቱ እውነት ቢባል ኧረ ምን አለበት? ከሐሜት ውጭ አንተ ምንም ሳትሰራ በኃጢአት እየኖርክ ፈጣሪን ሳትፈራ ተራራን ደርምሶ ታሪክን ለሰራ ማንስ ይሰማሃል ውሸት ብታወራ? ማንስ ይሰማሃል ውሸት ብታወራ?
የዮሐንስ ስራ እጅግ ድንቅ ነው። እረ እንዴት አድርጎ እግዚአብሔር ሰራው! ከህሊና በላይ እኮ ነው ስራው። ከፊት ከነበሩት ማንም አልሰራው። ከኋላ የሚመጣስ ማን ሊሞክረው? ለሱ ሁሉን ነገር አምላክ አደለው። ለሱስ ሁሉን ነገር አምላክ አደለው። ወሬኛም ቢያወራ ሀሜት ቢደረድር የእውነቱ አምላክ ግን ሰበሰበን በፍቅር። ጸጋ ረድኤት በዛ በወንቅ እሸት ምድር ተመልክቶነናል በምሕረት እግዚአብሔር፣ ተመልክቶነናል በምሕረት እግዚአብሔር። ማራኪ ዮሐንስ፣ ሰባኪ ዮሐንስ፣ ሐዋርያው ዮሐንስ፣ ነቢዩ ዮሐንስ፣ መናኙ ዮሐንስ፣ ፈዋሹ ዮሐንስ፣ መስራቹ ዮሐንስ፣ ዘማሪው ዮሐንስ፣ ጌታ ስላደለን እኛ ብሎናል ደስ። ጠላት ቅጥል በል ዲያብሎስም አልቅስ፣ ጠላት ቅጥል በል ዲያብሎስም አልቅስ። ኢትዮጵያዊ ሐዋርያ መንፈሳዊ ጀግና፣ ዓለም የሚባርክ በቀስተ ደመና፣ ገና ከልጅነት ባላማው የጸና፣ የበረሃው መናኝ ሆነ ብሩህ ፋና፣ የበረሃው መናኝ ሆነ ብሩህ ፋና። አረ በምን በምን ልመስልህ እኔ እንዳንተ አላየሁም በሕይወት ዘመኔ። አውጨልጫይ እኮ ነው የዓለሙ መነኩሴ፣ በአምላኩ የሚነግድ በስመ ሥላሴ። ሁሉም የባሰ ነው አወቅን የሚለው፣ እንዲያው የወንጌሉ ቃሉ ያልገባው፣ እንዳንተ የሚሆን የት ነው የሚገኘው? እንዳንተ የሚሆን የት ነው የሚገኘው? አለመታደላቸው አለመጠቀማቸው፣ ጽድቅና ኃጢአትን አለማወቃቸው፣ ሐሰትና እውነትን አለማየታቸው፣ ማይነካ ደፍረው አንተን መንካታቸው፣ ቀልጠው ወድቀው ቀሩ ገና በቁማቸው፣ ቀልጠው ወድቀው ቀሩ ገና በቁማቸው። ሻማ እየቀለጠ ለሌላው ያበራል፣ የአባ ዮሐንስም ያው እንደዚህ ሆኗል። በማንም ልክስክስ እየተሰደበ እርሱ ግን ሳያቋርጥ ለዓለም ድነት ሆነ። ብድር ማይመልስ ሰው ወረተኛ ነው። የእርሱን ስራውን እግዚአብሔር ይቁጠረው። የእርሱን ስራውን እግዚአብሔር ይቁጠረው። የራማው መልአክ የወንቅ እሸት ገብርኤል ፍርድህን አስቀምጥ ተናገር ዝም አትበል። በዓለም እየዞረ ታሪክ ስለሰራ ለምን ይሰደባል በማንም አይረባ። ምሕረት አልፈለገም ብሏልና እምቢ፣ የስራውን ስጠው ለዛ ተሳዳቢ፣ የስራውን ስጠው ለዛ ተሳዳቢ። አዳም በመብል ነው ከክብሩ የወረደ፣ ዛሬም ሰው ለምግብ ፈጣሪውን ካደ። ሁሉ እንብላ ሆነ የነ እንብላው ዘመን፣ ለውሸት እየኖሩ ደብቀው እውነትን ለሆዳቸው ጠሉ ቅዱሳን አባትን። እነ ሆድ አምላኪ ኧረ ተመለሱ፣ ቅጠል ይዞ ማጀት ምነው መልመስመሱ፣ የአቮካዶ ማሽን የጌሾ ሙገጫ እስኪመስል አፍህ እንደ ፍየል ቅጠል ትቆረጥማለህ። ደግሞ አልበቃህ ብሎ ሲጋራን እየሳብ ማይመጥንህን ሰው ስለምን ተሳደብ? ወዮ አንተ ባለጌ ወዮ ፍርድ አለብህ፣ ወዮ አንተ ባለጌ ወዮ ፍርድ አለብህ። እስኪ ለአንድ ያስተውል ራስህን ፈትሽ፣ አጉል ሱስ ይቅርብህ ከቅጠሉም ሸሽ። ዮሐንስን ከነካህ እንዴት ነው የሆንክ? ገና ከጅምሩ እንቅልፍን አጣህ። ምነው ይሄን ስታይ ተሎ ብትመለስ ለማይጠቅምህ ነገር ከምትልከሰከስ። ዮሐንስን ነክተህ ወይ ገብርኤል ልቅቅ፣ ጊዜው ሳይመሽብህ ይቅር በል ይልቅ። ኧረ ተው አስተውል፣ ዓይንህን ግለጠው፣ ለጭንቅላትህም እረፍት አታሳጣው። ለነገሩ እኮ ጅብ ቀን አይኑ አያይም፣ ለሆድ የምትኖሩ ያው ነው የእናንተም። አንተ ያልፈራኸውም መቼም እኛም ፈራ፣ እንነግርሃለን በተራ በተራ፣ እንነግርሃለን በተራ በተራ። ወይ ንክች አባታችን የህይወት መሰረታችን፣ ማንነታችን ያወቅንበትን ማን ነው የሚነካው? እኛ ተቀምጠን አይደለም እንዴ ከዚህ ያላችሁ በአባ ዮሐንስ አይደለም ወይ የዳናችሁ? ማንም አይነካው አባታችን እንሰጣለን አንገታችን። ማንም አይነካው አባታችን እንሰጣለን አንገታችን። ለመሳደብ ብለህ ፌስቡክን ብትከፍተው እኛም ፌስቡክ ከፍተን እንዲያው ሳናስበው የየንታየን ስራ በፌስቡክ ለቀነው ወንቅሸት ገብርኤልን ዓለም ሁሉ አወቀው። በውስጥም በውጭም ሁሉ ላይ ካረገው ሰው የንታየን ወዷል comment ኣችን እየው። ሰው የንታየን ወዷል comment ኣችን እየው። ለስድብ እንደከፈትክ ዛሬም ክፈትና አባ ዮሐንስ ተስፋ ማርያም ብለህ search አድርግና ሲፈወስ ሲዘመር ሲሰበክ ተመልከት። አንተ አፈርክ እንጂ እኛ አስታወቅንበት። አንተ አፈርክ እንጂ እኛ አስኮራንበት። የዮሐንስን ስራ ብትመራመሩ ምንም አይገባችሁ፣ ታላቅ ነው ሚስጥሩ። ስለማይጠቅማችሁ ተው ተመከሩ፣ ሰውን ለመሳደብ አትተባበሩ። ትንኝ ቢጠራቀም መቼ ጋን ይከፍታል፣ ላጥላት ታሸንፍ ምነው ባትታገል። የሚቆላ ተልባ ሲንጫጫ ብዙ ነው፣ ግን ሁሉም የሚገቡት በአንድ ሙገጫ ነው። እወቀው ይህን ቃል ትርጉሙ ላንተ ነው። እወቀው ይህን ቃል ትርጉሙ ላንተ ነው። ለመሰደብ እኮ አምላክም ተሰድቧል፣ እኔንም ምሰሉ ብሎ አስተምሯል። የንታየን ብትሰድበው ምኑ ይቀነሳል? አንተ ብታቀለው አምላክ አክብሮታል። ዙሪያውን በሙሉ መላእክት ከቦታል። ዙሪያውን በሙሉ መላእክት ከቦታል። ደግሞ አለማፈርህ አፍህን ከፍተህ የዮሐንስን እጅ artificial አልክ። Artificial እኮ እኛ የምናውቀው እጁ ለተቆረጠ የሚቀጠል እኮ ነው። ተራራው ሁሉ እንዲደረምሰው የዮሐንስ እጁስ አምላክ ነው የሰጠው። የዮሐንስ እጁስ አምላክ ነው የሰጠው። Artificial ኡማ እንኳን ተራራ ሊደረምስ የቀረበ ምግብ መች ይችላል መጉረስ? ስራ የማይሰራ እንደ ፍየል ቅጠል ብቻ የሚስበው፣ ለሐሜት ለስድብ ወረቀት የሚይዘው፣ ለምግብ ብቻ የሚዘረጋው artificial ኡስ የእናንተው እጅ ነው። የአባ ዮሐንስ ልማት ሚያለማ ታሪክ ሰሪ ነው። የአባ ዮሐንስ ልማት ሚያለማ ታሪክ ሰሪ ነው። የፈለከውን ብትል ብዙ ብታወራ እኛ አንደነቅም፣ እኛ አንጨነቅም። እውነት የማያ አምላክ አለ መድኃኔዓለም፣ ገና ብዙ ይሰራል እየዞረ በዓለም፣ ገና ብዙ ይሰራል እየዞረ በዓለም። አንተማ የምትፈልግ ገዳሙ እንዲጠፋ ዮሐንስ እንዲለቅ፣ ለዚህ ይመስለኛል እውነት የምትደብቅ። ባቋቋመው ገዳም እንዴት ብሎ ይልቀቅ? ቢለቅስ ያኔ ነበር ጥይቱ ሲደቀን፣ 30 ተጎርሶ እንዳውሬ ሲታደን፣ ልክ እንዳንተ ያሉት ተነስተው በክፋት ቀን የሰራውን ማታ ሲያፈርሱበት፣ ቢለቅ ያኔ ነበር ሲቃዩ ሲበዛ። ዛሬ ዛሬ የእርሱ ነው አይለቅም በዋዛ። ያንን ሁሉ ጥሶ ዛሬ ከዚህ ደርሷል። ስር የሰደደ ግንድ መች ይነቃነቃል? ስር የሰደደ ግንድ መች ይነቃነቃል? እንደ አውሬ ለማጥመድ ብትዘረጋ ወጥመድ፣ እንኳን ሐሜት ስድብ መትረጊስ ቢጠመድ፣ በእምነቱ የኮራ ባላማው የጸና፣ ወይ ነቅነቅ ዮሐንስ መንፈሳዊው ጀግና፣ ወይ ነቅነቅ ዮሐንስ መንፈሳዊው ጀግና። አዋጅ አዋጅ ልበል ሁሉም እንዲሰማ፣ የሰማህም ስማ ላልሰማም አሰማ። በውስጥም በውጭም ባለሙ ያላችሁ የምስራች ልበል ወንቅሸት ገብርኤል ላይ አባት አለላችሁ። ኑና ተጠመቁ ህመም ያለባችሁ፣ ይቀደዳልና የሞት ደብዳቤያችሁ፣ ይቀደዳልና የሞት ደብዳቤያችሁ። ስለ ሕይወታችሁ መንገድ የጠፋችሁ፣ ህመም ጸንቶባችሁ የተጨነቃችሁ፣ ከዚህ ከገዳሙ መምጣት ያሰባችሁ፣ መንገድ እየቆሙ ገዳሙ ጠፋፍቷል አባ ዮሐንስ የለም ሽፍታ አለን ቢሏችሁ፣ የጠላት ወሬ ነው ዝሙማ ዝም ብላችሁ፣ እውነቱን መጥታችሁ ታገኙታላችሁ። እውነቱን መጥታችሁ ታገኙታላችሁ። መስቀል ተሸክሞ የገዳሙን መንገድ ብቻውን ጠረገው። ዛሬ ግን ቆጥሮለት የዓለሙ ሕዝብ ሁሉ መጥቶ ተከተለው። ጎባጣን አቃና እውርን አበራ፣ በዓለም ዳር እስከ ዳር ብዙ ታሪክ ሰራ። ይህ ሁሉ ታምር እየሰራ አንተ ተሳድበሃል፣ የስራህን ሁሉ አምላክ ይከፍልሃል። የንታየ ሳይችሉም ሰውነን መጉዳት እንኳን ለሰው ልጆች ያዝናል ለእንስሳት። ናና ተመልከተው የእርግቦችን ቤት እንደ ኮንቲነር ነው አርገው የሰሩት። አንተማ ጅብ አንጀት እንኳን ልታዝን አርደህ በበላኸው በግ መስሎህ ሰውን። ምንጊዜም አትመለስ ልንገርህ ዝም ብለህ፣ በኃጢአት በውሸት ደንድኗል ልቦና። ካንተ ጋር ተባብሮ ሐሜት ያሳሰበ ሰይጣኑ ዲያብሎስ የንታየን ያሳማ ከገዳሙ መጥቶ አሳልፎ ሰጠ። ራሱ ነው እንጂ እኔ መች ነኝ አለ። ኧረ ተው ተመለስ ሰይጣኑ እንኳን ካደ። ኧረ ተው ተመለስ ሰይጣኑ እንኳን ካደ። ከቤቱ ሁነህ እየበላህ እየጠጣህ አላስችል ብሎ ወጥተህ ሄድክ ኮርሽቶ። መካድ ላይ በቃ ደግሞ ብር ትላለህ። የወለደህ አባት አምስት ሳያቀምስህ ባታው ዮሐንስ ለምን ብሎ ይስጥህ? አእምሮህ ደንዝዟል አስብበት እባክህ። ግራኝ እስከ ጭፍራው ቢያፈራርሰው የበለጠ አድርጎ ዮሐንስ ሰራው። የግብር ልጆቹ ከእርሱ የተረፉት ገዳሙ ቢቀና ፈተና ሆኑበት። ተው ጠላት ብታርፍ ይሻልሃል ቀን ሳይጨልምብህ፣ የነፍስ መውጫ መግቢያው ኋላ እንዳይጠፋብህ። ኧረ ግን ማን ይናደድ አንተ ያልተናደድ ያ የሰባው በሬ ቋንጣው ሲቀርብህ፣ ግን ደግሞ ላታገኝ አርፈህ ቁጭ በል እባክህ። በከንቱ በዋዛ ድካም አይሁንብህ፣ በከንቱ በዋዛ ድካም አይሁንብህ። ድሮማ የቋንጣው መጥበሻ ጫካው ሁሉ አሮ እሳሩ ቅጠሉ አራዊት ተማሮ፣ አሁንማ የቦታ ያንተ የነበረበት ዘመን ተቀይሮ ያ ፈታኙ ሰይጣን አባይ ላይ ተቀብሮ በአባ ዮሐንስ ችግሩ ተባሮ ጫካው ሁሉ ዘመረ ከሰዎች ጋር አብሮ፣ ጫካው ሁሉ ዘመረ ከሰዎች ጋር አብሮ። አንድ ሰው ይህ ሁሉ ታሪክ ብቻውን ሲሰራ ሰው ግን በህብረት ወሬ ነው የሚያወራ።
የየንታ ዮሐንስ የአባቴ ግን ስራ እንዳንተ ባስፋልቱ ወሬ የማያወራ፣ ላዘኑ ለተከዙ አንጀቱ እየራራ ተራራን ደርምሶ ታሪክ ነው የሚሰራ። ተራራን ደርምሶ ታሪክ ነው የሚሰራ። እኔ ዝም አልልም እናገራለሁኝ፣ ዝም ልበል ብልስ እንዴት ነው የሚያስችለኝ? እውነት ነው ዮሐንስ ስራው የሚደንቅ፣ ያወክም ተናገር ያላወክ እወቅ፣ ያወክም ተናገር ያላወክ እወቅ። የዮሐንስ ስራ ብዙ ነው ልንገርህ፣ አንተ ዟሪ ውለት የለህ በየጓዳው ጫት ቃሚ ጅሉን ጥሩውን ለቃቃሚ። አዳምጠኝማ እኔን በፌስቡክ ሆነ ኦንላይን፣ አዳምጠኝማ እኔን በፌስቡክ ሆነ ኦንላይን። አሁንም ከዚህ አለ ሰው መስለህ ተቀምጠህ ስህተትን ብታገኝ ለመውሰድ record አድርገህ እንኳንስ በድምፅ ቀርጸህ በአካል ብትወስደው የእኛ አባት ዮሐንስ ምንም ስህተት የለው። የእኛ አባት ዮሐንስ ምንም ስህተት የለው። አንተ ግን ጫት ይዘህ ማማት ስጠጣም እንደዛው ደንበርህን አልገፋህ ምን አለ ብተወው። አይጥምህም መሰል የሆቴሉ ቢራ ማራኪውን አባት ስሙንን ሳጠራ። አሁን ምን አለበት ዝም ብለህ ብትጠጣ በገዛ ስህተትህ ፍርድ ባታመጣ ከቢራው ጋር አብረህ የሰው ስም ሽምጠጣ። ኧረ አለመታደል ኧረ ምኑ መጣ። አይጠገብምና ስሙ የዮሐንስ እየጠራህ ስጠጣ ከአቅምህ በላይ ሂሳብ ሳይመጣብህ ጣጣ እንዲያው ተሎ ብለህ ክፈልና ውጣ። እንዲያው ተሎ ብለህ ክፈልና ውጣ። ደግሞ የሚገርመው ፈንቅለው ለመግቢያት የሚያስቡ አሉ ብዙ። እረፉ በሏቸው ከላይ ነው ትእዛዙ። በከንቱ አትልፉ በፍጹም አይለቅም። ስር ሰዷል ዮሐንስ አይነቃነቅም። ስር ሰዷል ዮሐንስ አይነቃነቅም። ሰውነት ለማውገዝ ከምትመላለሱ ምን አለ ኪዳኑን በወግ ብታደርሱ። ሊቀ ካህናቱ ጌታን የሰቀሉት ዛሬም ባለም አሉ በተንኮል በክፋት። ጌታ እንዲሰሩበት ስልጣን ቢሰጣቸው ለተንኮል አዋሉት ምንም ላይ ጠቅማቸው። ለተንኮል አዋሉት ምንም ላይ ጠቅማቸው። መቼም አይምረኝም ብለህ ነው ኃጢአት ምታበዛ፣ አሁንም አይተውህ ፈጣሪ እንደዋዛ። ጀምሮሃልና በሐሜት በጭንቀት 24ቱን ሰዓት እንቅልፍ በማጣት ገና ምታልቅነህ ምትልነህ እንኩትኩት፣ ገና ምታልቅነህ ምትልነህ እንኩትኩት። ብዙም አይቻለሁ ብዙ ተመልክቼ እመሰክራለሁ አፌን ሞልቼ። ምስክርነቴን ብትቀበሉትም ባትቀበሉትም እናገራለሁኝ ባይኔ ያየሁትን። አልሞተም ዮሐንስ ሙት እንኳ ቢባልም አልጠፋም ገዳሙ ይጥፋ እንኳ ቢባልም እውነተኛው አምላክ ሳለ መድኃኔዓለም እውነት ነው ታሪኩ ሕያው ነው ዘላለም። የማይሞት ታሪክ ነው ያስቀመጠው ለዓለም። የማይሞት ታሪክ ነው ያስቀመጠው ለዓለም። አወይ አደፋፈር ማን ሙቶ ማን ሊኖር ስራውን ይሰራል ዝም አይልም እግዚአብሔር። ማን በመሰረተው ማንኛው ሊገባ ማሰብክም ድፍረት ነው አንት ልክስክስ ሌባ። በጣምም በጣም ተንጠራራህ በል አርፈህ ቁጭ በል። ሳይቀመጡ እግር መዘርጋት መፈንገል ይሆናል። ሳይቀመጡ እግር መዘርጋት መፈንገል ይሆናል። አሳማ ሲበላ አንገቱን ደፍቶ ነው። ባይሆን ዝም ብለህ ብትበላ ምን ነው? ለጽድቅ አትሰራ ሁሌም ለሆድ እንጂ በለመድከው ብላ እየዞርክ በደጅ። ዮሐንስን መንካት ለማንም አይበጅ። ዮሐንስን መንካት ለማንም አይበጅ። ይጥፉ የሚለው ጠላት ተሸማቀቀ፣ ታሪክ ተረካቢው ዓለም ተደነቀ፣ ስለሚያቃጥለው ሰይጣን ተጨነቀ። የአባ ዮሐንስ ቁጥር 8 መዝሙር ስለተለቀቀ፣ የአባ ዮሐንስ ቁጥር 8 መዝሙር ስለተለቀቀ። ገና አለ ብዙ ታሪክ ያልተሰማ ያልታየ፣ እጁ ሰፊ ነው ለወዳጆቹ የጌታዬ፣ ከሁሉም አብልጦ ሁሉን ሰጥቶታልና ለየንታየ። እናያለን ገና ብዙ ተአምራት በዓለም ያልታየ፣ እናያለን ገና ብዙውን ተአምራት በዓለም ያልታየ። ፈተናው ቢበዛ በብዙ ጠላት እጅጉን ቢበዙም ክደው የሄዱት አንተ ምንም አትሆን እኔ ልንገርህ፣ ከአለት ላይ ነውና የተመሰረትህ፣ ከአለት ላይ ነውና የተመሰረትህ። ክፉዎቹ ሰዎች በእጁ የዳኑት በቤት ውስጥ አብረው በቅፉ የኖሩት እየሸለኩ ሄዱ ጨክነው ጥለውት። የከዳው ሲሏል ብሎ አልቀመጥ ደግሞ የሚያስቸግረው በዙሪያው ያለው አይጥ ወይ ዝም ብሎ አይበላ ማዳበሪያ መቅደድ ሚጠቅመውን አያውቅ ካልጋ ሲሉት ካመድ። የዓለሙ ሰው አይጥ ሲኖርበት በመርዝ ይገለዋል ወይንም በወጥመድ። አባ ዮሐንስ ግን እንኳን ያጠገቡን ቀርቶ የሩቁን ጠላት ስለሚወድ እንኳንስ ሊገለው መች ቢያስረው በገመድ ጎተራውን ቢቀድ ልብሱንም ቢበላው ዝም ብሎ ያየዋል አምላክ እስኪያጠፋው። ዝም ብሎ ያየዋል አምላክ እስኪያጠፋው። ይሄን ትዕግስትህን አሁንም ያስፋው፣ ያላየህም ይይ ሁሉም ይግረመው። ለካ ለካ ክርስትና እንዲህ ነው ትዕግስትን ማብዛት፣ ዝም ብሎ መመልከት ሁሉን ዝም ብሎ መመልከት ሁሉም በትዝብት። ፈተና ቢበዛ ጸጋ ነው የሚጨመር፣ ሁሉም ለበጎ ነው ይሆናል ለክብር። ለፈጣሪ ስጠው አንተ ሁሉን ነገር፣ ያሰብከውን ስራ ይሰራል እግዚአብሔር። ያሰብከውን ስራ ይሰራል እግዚአብሔር። የአባ ዮሐንስ ታምር ለዓለሙ ይድረስ። አንድ ልበልና ግጥሜን ልጨርስ። ካንሰር ነው ተብሎ አይምሮው ሲነካ refer ሲልኩት ወደ ደቡብ አፍሪካ ወንቅሸት ለመምጣት ዝናውን ሰምቶ ግማሽ መንገድ ሲያደርግ አንደበቱ ተዘግቶ በምልክት ወሬ ከሰዎች ተግባብቶ እየመራ አምጥጦት ገብርኤል ጎትቶ 5 ቀን ተጠምቆ በዛች ዕለት በቀን 27 ባለፈው ሳምንት እንደ ዘካርያስ ዮሐንስ ሲል አፉ ወዲያው እንደ ዘካርያስ ዮሐንስ ሲል ወዲያው አፉ አለ ክፍት። እንደ ዘካርያስ ዮሐንስ ሲል ወዲያው አፉ አለ ክፍት። ደቡብ አፍሪካ ሊሄድ የነበረው በ5 ቀን ብቻ ወንቅሸት ለቀቀው። በ5 ቀን ብቻ ወንቅሸት ለቀቀው። እንዲህ አይነት ታምር የሚሰራውን እድሜውን በምድር ያስረዝምልን። ልደቱን እያከበርን አብረን እንድንኖር ፍቅር ሰላም ይስጠን እግዚአብሔር። ፍቅር ሰላም ይስጠን እግዚአብሔር። ወስብሐት ለእግዚአብሔር።
ስነ ጽሑፉን ላሰማችን እህታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመን ያስረዝምልን።